ልቀቂ!
እቺ ደግሞ ማነኛለች? የሰው ባል የምታፈቅር ማለት ነው። ሌላ ትኩሳት ክፍላ እኮ አጠቃላይ የአብርሽ ፈቶ ነው አጠቃላይ ማለት ነው። አፈቀርኩት ብላ እኮ ነው የምታለቅሰው። አረ አትጃጃሉብን። መፈመስ ከፈለጋችሁ ባላገቡ ወንዶች ፈምሱ። የሰውን ትዳር አትበጠብጡ። አሁን አንቺ አብርሽን ለማግኘት ነው እንደዚህ የምትሆኘው? አውቀሽ ለመፈመስ ነው እንጂ ለመፈመስ ከፈለግሽ በሌላ ሰዎች ስሪ። አብርሽ እችን ጨረቃ፣ እችን የምትመስል ልጅ፣ እችን ቆንጅዬ ልጅ ትቶ አንቺ ጋር የሚመጣ ይመስልሻል ወይስ ፍቅር ጋር የሚሄድ ይመስልሻል? የኔ ጠንበለል ማለት ነው። ሩታዬ እኮ ፈገግታዋ ብቻ እኮ ይገድላል። የምሬን ነው ምላችሁ። እንዴ ምን ሆነሽ ነው? እችን የመሰለች ልጅ አሁን ምን ቢያደርግ ለቆ ይመጣል እናንተ ጋር? አሁን እኮ የሚሰራው ድራማ ነው፣ ግን አትድከሙ። አብርሽን አፈቀርኩ ብላችሁ አትድከሙ። ሲጀመር ይደብራል ለራሳችሁ። እንዴ የሚባል ነገር የለም እንዴ ሀገር ላይ? እንዴ ፎቶውን አምጥታችሁ አምጥታችሁ አብርሽን አፈቀርኩ የምትሉት ባለትዳር ነው። ቀለበት ተስሯል፣ ሽማግሌ ልኳል። ከአንድ ወር በኋላ ሰርጋቸው ነው። አለቀ። አምነሽ ተቀበይ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ሌላ ትኩሳት ማለት ነው። አንዷ ፈቀርኩኝ አብርሽን። የሰው ሰው እንዴት የሰው ሰው ይፈቀራል? ማለት የሰው ባል እንዴት ነው የሚፈቀረው? ሀገር ላይ እውነትም ወንዶች እጥረት እንትና ብዙ አሉ እንዴ። ምን አለው እንኳን ስትሰሩ ባላገቡ ወንዶች ብትሰሩ እንኳን የሆነ ትንሽ ነገር እንኳን ትንሽ ምናልባት ትንሽ ምኞት የሚባል ነገር እንዴ። ባለትዳርን አፈቀርኩ፣ ባለትዳር የሆነን ሰው አፈቀርኩ እንዴ ለመፈመስ ራሱ እኮ ይደብራል የምር እንዴ። ማለት እንደዚህ ስትሰሩ ቆይ የኔ ጥያቄ ቤተሰብ የሚባል ነገር የለም እንዴ? ትንሽ ማለት ትንሽ በቃ shame የሚባል ነገር የለም እንዴ? የምር ኧረ ሀያ አድርጉ እንዴ! የሰውን ሰው አፈቀርኩ የምትሉ ሰዎች ማለት ነው እንዴ። አብርሽ ከሆነ እኮ እናንተን እንደዚህ የሚያንጨረጭራችሁ ዞርም ብሎ አያያችሁም። አሁን እሱ ለገንዘብ ብሎ ነው የሚሰራው። ከፍቅር ጋር ከማን ከሩታ ውጪ ማንንም እንደማያ አስረግጬ ነው የምነግራችሁ። ሩታዬ ደግሞ ጠንበለል ማንም ረግጧት መሄድ ሰው አይደለችም። አያችኋት አይደል? የፈገግታዋ ብቻ እኮ ገዳይ ነው። ግን እናንተ ደግሞ የማታገኙትን ነገር እኝ አትበሉ። በተለይ የሰው ባያገባ እሽ normal ነው፣ chance ልሞክር ትላላችሁ። ያገባን ሰው ቀለበት ያደረገን ሰው እንዴት በቃ ለመፈመስም ቢሆን እንዴት ነው ቪዲዮ የምትሰሩበት እንዴ? እረ ያላገቡ YouTuber ኦች እኮ ብዙ አሉ ታዋቂዎች እንዴ። በእነሱ ለምንድን ነው ማሰሩት እንዴ? አብርሽ ግን ራሱን ነው ዝቅ ያደረገው። ማንም ተነስቶ አፈቀርኩ አፈቀርኩ ይላል። ትዳርክን አክብረህ ነው የሚዲያው እየወጣ አስሯን ሴት አትቀፍ። አንተ ለብር ብለህ ለትዳር ክብር ይኑርክ። የምሬን ነው የምልህ። አትጃጃል ማለት አሁን እየተጃጃልክ ነው ያለው። ለዛ ነው ሁሉም ተነስቶ አፈቅር ካለው አፈቅር ካለው ምልህ ማለት ነው። ክብር ብዙ ወንዶች እኮ አሉ፣ ቆንጅዬ ሀብታም ወንዶች ግን ትዳራቸውን ስለሚያከብሩ ራሳቸውን ስለሚያከብሩ አንድ ሴት ተነስታ አፈቅርሃለሁ አትል። አንተ ግን መጀመሪያ በትዳር ስለተጫወትክበት አየህ፣ ሁሉም ለብር ብለህ በህሊናህን ስለሸጥከው ሁሉም ተነስቶ አፈቀርኩ አፈቀርኩ ይልሃል። እና ሩታዬ ማለት ነው የኔ ጠንበለል የኔ ጨረቃ፣ አንቺ እኮ እሱ እድልተኛ ነው አንቺን ማግኘቱ ማለት ነው። የምር እውነቱም የአባት የእናቱ ጸሎት ነው ዱዓ ነው አለው ማለት ነው። እና አንቺ ምርጥ ሴት ነሽ። ኑሪልን ኑሪልን ኑሪልን። ባለፈው ስህተት ሰርተሻል፣ ግን እኛ ይቅር ብለንሻል። ለፈጣሪ ብለን ይቅር ብለንሻል። በአንቺ እኛ መከፋት መቆጣት አንችልም። በተለይ እኔ ልቆጣሽ እችላለሁ፣ የሆነ ነገር ስታጠፊ ልናገር እችላለሁ። ነገር ግን መቼም አልጠላሽም። አንዳንድ commentator ኦች አላችሁ ዙዙ subscribe አደረኩሽ ካልተቀየርሽ ትላላችሁ። የምር እኔ አልቀየርም አልቀየርም ስላችሁ ያ ሰው መጥፎ እስካልሰራ ድረስ ከወደድኩት ወደድኩት ነው፣ ከጠላሁትም ግን ጠላሁት ነው። የምሬን ነው የምላችሁ። የሆነ ነገር ከጠላው ጠላው ነው፣ አለቀ። ያንን ነገር ዞር ብዬ ማየት አልፈልግም። ከወደድኩም ደግሞ እኔ ከልቤ ነው የምወደው ማለት ነው። So ሩታን ስራዋን የሆነ ስራ ብታጠፋ ስራዋን ልጥላው እንጂ ራሷን ልጠላት አልችልም። የሆነ ሰው ስራውን ላይ እኔም እኮ ፍጹም አይደለም፣ ብዙ ነገር ላጠፋ እችላለሁ ከካሜራ ጀርባ ማለት ነው።
እና በሰዎች እንድጠላ ግን አልፈልግም። ሰዎች ስራዬን እንጂ ራሴን እንዲጠሉኝ አልፈልግም። እኔም ደግሞ የሰዎችን ስራቸውን እንጂ ራሳቸውን መቼም ጠልቼም አልጠላም። እንዴ እና commentator ኦችዬ ብዙ comment ስላየው ነው እንደዛ የሚል ማለት ነው። እና ለዛ ነው የዛሬ ቪዲዮ በዚህ ልቋጭና ማታ እንገናኛለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።